ሰላም ሰላም ሰላም፣ እንደምን አመሻችሁ? እንዴት አመሻችሁ? ዛሬ መቼም ፈገግታ ቀለባችን ነው። ፈንጠዝያ ዛሬ የሚገርም ቀን ነው መቼም። ሰላም ሰላም፣ ይሰማል ድምጼ? ዛሬ ጥሩ ነው። ዛሬ ያለ ማይክም ቢሆን ጮክ ብዬም በእያንዳንዳችሁ ቤት መሰማት የምችል ይመስለኛል። ይሰማል ድምጼ አይደል? ይሰማል። እሺ፣ yes የሚል አለ። ኤልሳ፣ ኤርሶም፣ ፍቃዱ። እሺ፣ እንደ ይሰማል ይሰማል እያሉኝ ነው። ይሰማል። ተስፍሽ እንዴት ነህ? ተስፋ የከበደ፣ አብርሃም፣ ሰላም ሰላም፣ እንዴት ናችሁ? የተከበራችሁ ውድ ኢትዮጵያውያን፣ ዛሬ መቼም ለየት ያለ ቀን ነው። ብርሃን ከሰውም አልፎ ግዑዙ ላይ ሁሉ ተጋብቷል። ወአለይኩም አሰላም ሀቡ፣ ነቢያት፣ ሩት፣ ነፃነት እንዴት ናችሁ? ሰላም ነው። ተስፋው ነኝ። እንዴት ነህ? Thank you፣ አመሰግናለሁ እያያችሁኝ ስለሆነ። በድል እንግዲህ ከብሔራዊ መዝሙራችን ጋር ብዙዎች ያነጻጽሩታል። የጋሽ ጥላሁን ገሰሰ ዜማ የዓለም ፀሐይ ወዳጆ ግጥም ነው። እስኪ እሱን የሚሰማችሁ ሙዚቃው ጥሩ ነው። ድምፁ ይሰማል። እሺ። ሚኪ እንዴት ነህ? ቀኒሾ እንዴት ነህ? ዘይኑ እሺ፣ አነሰ ከፍ ይበል። እሺ። ሰላም ብያለሁ። ልዩ ነፂ ሰላም ብያለሁ። ሰላም ብያለሁ። አያንቱ ጃለኔ ሰላም ብያለሁ። አሚና ሀሰን ሰላም ብያለሁ።
የነጻነት ምኩራብ፣ የታሪክ መስፈሪያ፣ የእግዚአብሔር ብሩክ ምድር ቅድስት ኢትዮጵያ፣ የጥቁር ሕዝብ ክብር፣ የማዕዘን ድንጋይ።
አመሰግናለሁ። ተስፋው ነኝ ለድጋፉ። ሰኒ፣ ሄኖክ አመሰግናለሁ ሁላችሁም።
የምድር ፍቅር ብስራት፣
ሐሰን ሰላም ብያለሁ። እታግ ታገኝ ተዘራ ሰላም ብያለሁ። እንዴት ነሽ?
የባህር
ሰላም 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 ሰላም፣ እንዴት ናችሁ? ይህን ያህል ካስኬድ ነው አየር ላይ ብዙ ጊዜያችንን ላለመሻማት አጠር ያለም ጊዜ ስለሆነ የሚኖረን ጀምረናል። እንግዲህ እንዳልኳችሁ ዋናው ጦርነት ያለው ሚዲያው ላይ ነው ብያችኋለሁም። አንዳንድ ሰዎች ጦርነቱ ያለው ፌስቡክ ላይ አታስመስሉት፣ ሚዲያ ላይ አታስመስሉት ይላሉ። በእርግጥ መንግስት የእኛን ጉትጎታ ሰምቶ አልገባም፣ የእኛ ጉትጎታ ሰምቶ አይወጣም። ግን እንደምናየው በየቀኑ ጦርነቱ ያለው ሚዲያ ላይ ነው ሊያስብል ይችላል። ለዛም እንግዲህ እንደ ባለሙያ በዚህ ወሳኝ ጊዜ ወታደር ነኝ፣ የሚዲያ ወታደር በሚል ገብተናል። በየቀኑ መሻሻሎች እንዳሉ አስባለሁ። ከፕሮቶኮል አንጻር አሁን ይቅርታ እንጠይቃለን። እንግዲህ በኮሮና ስናሳብ ነበር። አሁን ደግሞ ከድሉ በኋላ ፀጉራችንም ጺማችንም ይስተካከላል ብለን እናስባለን። ዛሬ እጅግ በጣም ደስ የሚል የሚገርም ቀን ነበረ። ለሁላችንም እንደዛ እንደሆነ አስባለሁ። በእርግጠኝነት እነግራችኋለሁ፣ እመኑኝ የኢትዮጵያ ቀን እየመጣ ነው። ይህን የምላችሁ ዛሬ ባየናቸው ድሎች፣ ሀገር ውስጥ ባየናቸው ድሎች ብቻ አይደለም፣ በኳሱም ለመከላከያ ሰራዊቱ ያሳየነው ወኔ ብቻም ሳይሆን ዓለም ላይ ያለው trend ም ጂኦፖለቲክሱንም ስናነብ የሚያሳየው እሱ ነው። በራሳችን ልንቆም ነው፣ ከጫንቃችን ላይ ብዙዎችን ልናወርድ ነው እና ተደራራቢ ድል ነው ያለው። ሁሉንም ድል በተቻለ ፍጥነት እያየን ለመሄድ እንሞክራለን። ቅድም እንዳልኳችሁ ጦርነቱ ሚዲያ ላይ ነው ብያችኋለሁኝ። በተለይ ሀገር ውስጥ በውክልና የሚካሄድ ሲሆን የውጭዎቹ አሁንም የበላይ መሆን ይፈልጉ የነበሩ ወይም በእጅ አዙር ጌቶች ሆነው ህወሓትን ያስቀመጡ ሰዎች አሁንም እየተፍጨረጨሩ ነው። እሱንም በተወሰነ መልኩ እናያለን። እንግዲህ ዛሬ ሁሌ ይደገም የሚባለው አይነት የድል ቀን ነው። የሚከፈለው ተከፍሎ፣ የሚከፈለው ተከፍሎ ወደ ድል የምንሄድበት ቀን ነው። በኳሱ ባለፈው ብንሸነፍም ዛሬ የነበረው ስሜት ተጋብቶ ነው እስኪባል፣ ይሄ የመከላከያው እጅ አለበት እስኪባል ድረስ ኢትዮጵያ አሸንፋለች። በጣም ደስ የሚል ነው። ወደ ዋናው ጉዳይ ከመግባታችን በፊት ዜናዎችን በተወሰነ መልኩ እንይ ብዬ ነው። ድምፄ ጥሩ ነው አይደል? ልቀጥል? ድምፄ ጥሩ ነው። ሰላም ብያለሁ ኤልያስ፣ እንዴት ነህ? መቅዲ፣ ልቀጥል? ይሰማል ድምፄ? ጥሩ ነው ድምፄ? ድምፄ ጥሩ ነው። ይሰማል? ይሰማል ድምፄ? ድምፄ ጥሩ ነው። እሺ፣ እሺ ኤልሳ። ስለዚህ ዜናዎችን እንይ ብዬ ነው። ዋናው ትኩረታችን በእርግጥ በዋናነት ዘመቻው ላይ ኢትዮጵያዊነት እና መከላከያው እናያለን። ሌላኛው የኢፈርት ጋር በተያያዘ የተወሰደው እርምጃ ሆኖ በራሳችን መንገድ ከዜናው ባሻገር እናየዋለን። ግን ዜናዎችን በተወሰነ መልኩ እያየን ለማለፍ ያህል ከእግር ኳሱ ባሻገር በትግራይ ምስራቅና ምዕራብ ግንባሮች ወሳኝ ድሎች ተመዝግበዋል። ጠዋት ድሉን ከማክበራችን በፊት፣ ሰራዊቱን ከመዘከራችን በፊት ጠቅላይ ሚኒስትሩ በግልጽ እንዳሰፈሩት የተቀመጠው ቀነ ገደብ አልፏል ብለው ነበረ። ከዛ በኋላ ሊከተል የሚችለው ይታወቃል። ያው ሁኔታውን በቅርበት የሚያውቅና መተንተን የሚችል ሰው ሊከተል የሚችለውን ያውቅ ነበረ። ስለዚህ በትግራይ ምስራቅና ምዕራብ ግንባሮች ወሳኝ ድሎች ተመዝግበዋል። ይህን ዜና ከመሸ ብዙዎቻችሁ ያያችሁ ይመስለኛል። ራያ ሙሉ ለሙሉ ነፃ ወጥታለች። ጨርጨር፣ ጉጉፍቶ፣ መሆኒ እንዲሁም ሽሬን ጨምሮ ሙሉ በሙሉ ነፃ ወጥተዋል። ምሽጎች እንዲሁ ወድመዋል። ዋነኛ የሚሏቸው የውጊያ ምሽጎች ወድመዋል። የመከላከያ ሰራዊቱ እየገሰገሰ ነው፣ ወደ መቀሌ እያመራ ነው። ትላንት እንዳልኳችሁ በእርግጠኝነት የመጀመሪያው ኦፕሬሽን በዚህ ሳምንት ሳምንቱ መጨረሻ ላይ ከመድረሳችን በፊት ይጠናቀቃል ተብሎ ይታሰባል እና በድል መገስገሱን ቀጥሏል ሰራዊታችን።
ሌሎቹን ዜናዎች በጉዳዮቻችንን እየነካከን ስንሄድ አብረን የምናየው ይሆናል። ዛሬ ደስ የሚለው እንኳንም ነካኩን ነው። ቅድም ስሜቴን ስገልጽ ያልኩትና እንኳንም ነካኩን የሚያስብል ነው። ረጅም ጊዜ ሊያጠፉ የሰሩበት ኢትዮጵያዊነት ስሜት፣ ሊያዳክሙ የሰሩበት ኢትዮጵያዊነት ስሜት በፍጥነት የሚያቆጠቁጥባቸውን ሁኔታዎች ራሳቸው አቀብለውናል። ረጅም ጊዜ ይህን ኢትዮጵያዊነት ስሜት አከርካሪውን ለመስበር ያልሰሩት፣ ያልፈነቀሉት ድንጋይ ያልገቡበት የለም። ግን እንኳን ነካኩን ሊያስብልን በሚችል መልኩ እኔ እንኳን ስታዘባቸው የነበሩትን በአካባቢ የነበሩ ስሜቶችን ስታዘብ ከቤት ጀምሮ ስንወጣ ከሰፈር፣ ከጎረቤት፣ ሳይክል ያለው ሳይክሉ ላይ ባንዲራውን አንጠልጥሎ፣ መኪና፣ ታክሲ አዲስ አሮጌ የለም ሁሉም ለጥፎ፣ ሀገር እንግዲህ ሲባል እንደምታውቁት ጨዋ፣ ዱርዬ፣ ሀብታም፣ ድሃ ምናምን የሚባል ነገር የለም። በጣም በሚገርም ሁኔታ እያንዳንዱ ሰው ደጁ ላይ ባንዲራውን ሰቅሎ በቁጭት 2 ደቂቃ ቢባልም ቀኑን ሙሉ ሊባል በሚችል መልኩ ክላክሶች ነበሩ፣ ፈገግታዎች ነበሩ፣ ወኔ ነበረ እና ይሄ እንኳን ነካኩን የሚያስብል መልሶ አቋማችንን ስሜታችንን በደንብ ያሳየንበት ነበረ። በትንሹ ነገር መባላት ያለ ይመስላል። ምናልባት እንዲህ እኛ ሚዲያው ላይ ያለን ሰዎች፣ ተማርን ፊደል ቆጠርን የምንለው ሰዎች እዚህ አካባቢ ስናራግበው በጣም ግዘፍ ነስቶ እየመራን ያለ ይመስላል። ግን እውነታው እሱ አለመሆኑን በተለያዩ እንዲህ አይነት አጋጣሚዎች ሲኖሩ እያየን ነው። ዛሬ ግን እጅግ በጣም ከፍተኛ ቁጭት ነበረ። ደስ የሚል ወኔዎች ነበር ስናይ የነበረው። የሰው ሌላም ከዚህ ባሻገርም ዝም ብለን ስናልፍ ስናገርም ስንሰማ የነበሯቸው ጉዳዮች ሰው ከመዝመት ያለውን ነገር በሙሉ አሟጦ እስከ መስጠት ዝግጁ መሆኑን ሲገልጽ የነበረበት ነው። አዲስ አበባ ላይ የነበሩ ድባቦች ከዚህ አንጻር በጣም የሚገርሙ ነበሩ። የተወሰኑትንም ፎቶዎች በተወሰነ መልኩ ሳጋራ ነበረ ቀንና ይሄ ኢትዮጵያዊነት ስሜትን ለማዳከም የሄዱባቸው መንገዶች እጅግ በጣም ብዙ ነበሩ። ለምሳሌ እንደምታውቁት በአማራና በኦሮሞ መካከል ለመፍጠር የተሞከረው አንዱ ትልቁ ቦይ ይሄ ኢትዮጵያዊነትን መስበር ይቻላል ተብሎ ስለሚታሰብ ሆንም አልሆንም ይህንን መካድና የማናደርገው ትክክለኛ ሀቅ ነው። የሁለቱ አንድ መሆን ኢትዮጵያን እንደሚያቆማት ያውቃሉ። በሁለቱ መሀል ክፍተት መፍጠር ኢትዮጵያን ከፋፍሎ ለመግዛት ስለመሸንሸን እንደሚመች ጠንቅቀው ያውቃሉ። ሁለቱ መለየት የማይቻሉ ህዝቦች ስለሆኑ ሁለቱ መሀል ክፍተት ፈጠርን ማለት እኛን እንግዲህ ምዕራባውያንም የጫኑብን በሉት በጎጥ ተሰብስበው እኛን መነገጃ የሚያደርጉንም ሰዎች ትልልቆቹን ምሰሶዎች መስበር ነው የሚፈልጉት። ከዚህ አንጻር ብዙ ጊዜ መደብደብና መስበር የሚፈልጉት ኦሮማራ ጊዜ በኋላ የተባለ የሚጠራው ግን የኦሮሞና የአማራው ጥምረት ማንክደው ነው። አንደኛውን ለፖለቲካቸው እንዲመቻቸው ጸረ ኢትዮጵያ ያደርጉታል። ሌላኛውን ደግሞ የኢትዮጵያዊነት ውሃ ልክ አድርገው ፕሮፓጋንዳ ይሰራሉ። መሬት ላይ ያለውን እውነታ ስናይ የትኛውም የኢትዮጵያ ጠላት አይደለም። ሁለቱም አብረው መሄዳቸው ሁለቱም ለኢትዮጵያ አንድነት ኢትዮጵያ እንደ ሀገር ለመቀጠሏ የማይነጣጠል ሚና ያላቸው ህዝቦች ናቸው። ብዙዎቹም ይህንን የሚረዱ ሰዎች አሉ፣ በጽናት ቆመው የሚታገሉ። በለውጡ ኃይል መካከል መፍጠር የሚፈለገውን ስንጥቃት የምታውቁት ነው። ግን ፕሮፓጋንዳውም አንዳንዴም ሆን ተብሎ የሚሰራው ስራ ያልተፈነቀለ ድንጋይ የለም። አሁን ግን እንዳየነው ይሄን ስሜት እዚህ አካባቢ ስናራግበው የጠፋ ይመስላል እንጂ በፍጹም ሊጠፋ የሚችልና የምናስወግደው አይደለም። የኢትዮጵያዊነት ውሃ ልክ ብለን ስንጠራ ከየትኛውም ብሔር አቻ የሆኑ ኢትዮጵያዊ ስሜት ያላቸው፣ ለኢትዮጵያ ዋጋ የከፈሉ፣ ኢትዮጵያዊነትን የሚያጸና መሰረት ያላቸውን መምዘዝ እንችላለን። ብሔር የሚጠራውም ለክፍፍል እንዲመች እንጂ ኢትዮጵያዊነት የሚለው ስሜት ገዝፎ እንደወጣ በኋላም እንደምናነሳው ወደ ታች መውረዱ ሳይሆን ወደ ላይ መውጣቱ አሸናፊ እየሆነ እየመጣ ነው። በዓለም ላይም ጭምር ነው፣ በእኛ ጋር ብቻ ሳይሆን ዓለም ላይ ያለውን አሰላለፍም ስናይ እሱን እያረጋገጠልን የሚሄድ ነው። በኋላ በጉዳዮቼ ላይ እያነሳሁት እሄዳለሁ። ስለዚህ መከላከያው ዛሬ የተሰጠው ክብር ከወኔም ባሻገር እንደ ኢትዮጵያዊ ኢትዮጵያዊነት የምንለውን ይሄ የማንደራደርበት የምንቆምለት የሚገባ እየቆምለት ያለነውም ቢሆን ግን ከዛ ባሻገር ከዛ የተሻለ ዓላማ ሊኖረን እንደማይችል በደንብ ያረጋገጥንበት እና ደስ የሚል ቀን ነበረ። መከላከያው ጋር ተያይዞ የሰሞኑ እየተነሳ ያለውን ደስታው እንዳለ ሆኖ ድሉ እንዳለ ሆኖ ሰሞኑ የደረሰውን ጥቃት ብቻ focus አድርገን ልናይ እንችላለን። ግን የመከላከያውና የወያኔ ህወሓት ግንኙነት ስናይ እጅግ በጣም በሚዘገንን መልኩ በግፍ ተጀምሮ በግፍ የተጠናቀቀ ነው። እንዳልኩት ብዙ ሰው አሁን የፖለቲካ ንቃተ ህሊናው ከለውጡ በኋላ ጨምሮ ብዙ ሰው መሳተፍ ጀምሯል። እሱ እንደ አንድ ጥሩ እድል ሆኖ ከመረጃ አንጻር ግን ካየነው የእሷ በወታደሩ ላይ የሰራችው ግፍ ተነግሮ የሚያልቅ አይደለም። ዛሬ የተወሰደው እርምጃ በአጋጣሚ ዛሬ በድሉ ቀን እርምጃ የተወሰደበት ለምሳሌ እና ኤፈርትም ከዚህ ከመከላከያው ጋር እንዴት እንደሚያያዙ አብረን ዜናውንም ቀጥለን የምናየው ይሆናል። ግን ወታደሮች ጋር በተያያዘ ለምሳሌ ከፋፍሎ ልክ የኢትዮጵያን ሰራዊት የደርግ ሰራዊት ብለው ከፍለው ያን ሁሉ አቅም ተገንብቶበት የነበረ ሰራዊት ኢትዮጵያዊ የሆኑ ወገኖችን ፈርጆ የደርግ ሰራዊት የሚል ታፔላ ለጥፎ እነሱን ማፈራረስ፣ ከዛ በኋላ እነኚህን ሰራዊቶች ከማፈራረስ ባሻገርም ተከትሎ እግር በእግር ሰራዊቱን የደርግ ብለው የፈረጁትን ሰራዊት መበቀል የምናየው ጉዳይ ነው። ከዛ በኋላ የወታደራዊ ሳይንሱን አሁን በሚሉት ልክ ማጥፋት መግደል ሁሌ እንደምላችሁ የትንሽ ሰው ስራ ስለሆነ ነው የሚችሉት እንጂ የወታደራዊ ሳይንሱን የማያውቁ ክብርም የሌላቸው እንደሆነ የምታውቁት፣ በጣም ኋላ ቀር እንደሆነ የምታውቁት፣ ተቆጣጥሯቸው የነበሩ የጦር መሳሪያ ካምፖች እና የጥይት ፋብሪካዎች እንኳን በማን እንደወደሙ እስከ ዛሬ መረጃ የላቸውም። ያኔ ብቻ ሳይሆን ዛሬ መረጃ ያልነበራቸው ብዙ የሚጠቀስ ግፍ መከላከያ ውስጥ እነሱን ያህል የተወ ሰው ስለመኖሩ የተወ ድርጅት ስለመኖሩ አላውቅም። እና አዲስ አዋቀርን የሚሉትንም ቢሆን ሁላችሁም እንደምታውቁት በዘር ከፋፍለው ስልጣንና ማዕረግ እንዲሁ በጎሳ እየሸነሸኑ ሲሰጡ የነበረበትን እውነታ ሁላችንም የምናውቀው ነው። የሀገሪቱ ሰራዊት ለጥቂት ቡድኖች ጥቅም ማስፈጸሚያነት እንዲውል ሆኖ የሚያየነው በእነሱ ስርዓት ነው። እሺ፣ ድምፄ የተሰማ ነው አይደል? ድምፄ ጥሩ ነው አይደል? እሺ፣ በእነሱ ነው ይሄንን የሚያየነው። የሀገሪቱ ሰራዊት ለጥቂት ቡድኖች አሁን ያነሳሁላችሁ ነው። በኋላ ከኤፈርት ጋር ተያይዞ ሳነሳው በደንብ የሚሄድበት ሜቴክ የተባለ እንግዲህ ይሄ የማፊያ ተቋም የክፋታቸው አርማ ብለን እንወስደው እንችላለን። ሰራዊቱ ላይ ከሰሯቸው የክፋት አርማ አንዱ እሱ ነው። ይህን ተቋም እንግዲህ እንደምታውቁት በሙስና የተዘፈቀ ነው። ታላላቅ ሀገራዊ ፕሮጀክቶችን አውድሟል። የሰራዊቱን ስምና ዝና በጣም በብዙ ያጎደፈ ነው። ግዙፍ ሀገራዊ ሀብት አውድሞ የወደመ ተቋም ነው ራሱ። እንደምታውቁት አሁን የአሰራር ማሻሻያም ተደርጎለት ስያሜውም ተለውጧል እና አውድሞ በዚህ ደረጃ የወደመ ነው። ይህም በወታደራዊ ተቋም ውስጥ ከሰሯቸው ግፎች ውስጥ እንደ አንዱ የምንጠቅሰው ነው። ከተራ ወታደር ጀምረው እስከ ከፍተኛ የጦር መኮንኖች ድረስ የማይፈልጓቸውን አልደገፍንም የሚሏቸውን እየነቀሉ ማባረር፣ እሱም አልበቃ ብሏቸው እንዳልኳችሁ በቀለኝነታቸው ጥግ ከስራም አፈናቅለዋችሁ ምናልባት ከሀገር አባረውም በቀል ሲያደርሱ የምናይባቸው ሁኔታዎች አሉ። ስለዚህ ይህንን ከውስጣቸው ከኛ አይደለም ያሉትን ያባረሩትን እንደገና ማጎሳቆል፣ ከታሪክ መዝገብ ለማጥፋት የቻሉትን ሁሉ ጉድጓድ ለወታደሩና ለወታደሩ ተቋም ሲቆፍሩ የኖሩት እና በአመፅና ተቃውሞ ወቅትም እንደምታውቁት በገዳይና በአፋኝ ስኳድነት ውስጥ ይህን ትልቁን የሀገር ክብር የተሸከመውን ሰራዊት በማስገባት የሰሩት ግፍ እንዲሁ በቀላሉ የምናየው አይደለም እና በግል ሕይወታቸውም ሆነ በህዝባዊ ምልክትነታቸው ተምሳሌት ነበሩ፣ አርማ ነበሩ የምንላቸውን ተቋም አልፎ እንደገና በአመራር ደረጃ ያሉ የጦር መኮንኖችን በህገወጥ ንግድ እንዲሁም በዝርፊያ ሰንሰለት ውስጥ እንዲገቡ በማድረግ ይሄ በታሪክ ምናልባት ይቅር ልንለው የማንችለውን ከፍተኛ በደል ያደረሱበትን ሁኔታ ማንሳት እንችላለን። በሰላም ማስከበር ስም ያው ሰራዊቱ ሰላም ሳያስከብር ሌሎች ጥቅሞችን ሲያስጠብቅ ለኢትዮጵያ መተቻ እና መሰደቢያ ሲሆን የነበረው እንዲሁም በስሙ ዶላር ሲሰበሰብበት የነበረ ምስኪን ወታደር ነው። የዚህ ዘመኑንም ካነሳንና እንደ ዘመናዊ ተቋም ዘመኑ የሚፈልገውን ተወዳዳሪነት ሳይገነቡ ጊዜ ያለፈባቸው እንዝህላሎች ናቸው እነኚህ። ከሌሎች ተቋማት ጋርም እንደምታውቁት ያለው ግንኙነት ጥሩ የሚባል አይደለም። በጣም የተበላሸ ልንለው የምንችለው ነው። የመስራት አቅሙን በዛ ደረጃ አልነበረም። ለምሳሌ በኢንዱስትሪው መስክ በተለይ military industry ዘርፍ ላይ በ information፣ በ security እንዲሁም በጂኦፖለቲክስ አረዳድ አቅሙ እዚህ ግባ የማይባል ሰራዊት ነው ፈጥረው የነበረው በእነሱ በዘመናቸው። ይሄ ከመከላከያ ጋር ተያይዞ የነበረው ግፋቸውን መጀመሪያም እንደምታውቁት መከላከያ ምሽጋቸው ነበር ያደረጉት። ቅድም የዘረዘርናቸው ነጥቦችን በሂደት ሲሰሩ ምሽጋችን መከላከያው ነው ብሎ ያምኑ ነበር። እንደምታውቁት በየጊዜውም እሱን ተማምነው ነበር ሲፎክሩ የነበረው። ውስጥ እያሉ የፈለጉትን ያደርጉ ነበር። ከወጡ በኋላም ከተሸኙ በኋላም እንመለሳለን፣ መከላከያ አይታዘዝም ሲሉ በተደጋጋሚ ሲፎክሩ እንደነበር እናስታውሳለን። እሱ ሰሞኑ ስነግራችሁ እንደነበረው ውስጥ የነበሩ አባሎቻቸው፣ አመራሮቻቸው ተለይተው መታደናቸው አደጋውን ቀንሶታል። እሱን ተማምነው የፈጠሩትን ተቋምና ውስጥ ያደረጓቸውን ሰዎች ተማምነው ነበረ። መከላከያው አይታዘዝም፣ እኛ እንደፈለግን እንዘውረዋለን የሚል እስከ መጨረሻው ሰዓት ድረስ እንደ ምሽጋቸው አድርገው ነበር። መስከረም 30 የሚለው ፉከራ አንዱ ዋስትና አድርገው የተነሱት ይህንኑ ነበረ። በኋላ ግን ይህ ሰራዊት እነሱ ከሄዱ በኋላ በተሰሩ ሪፎርሞች እና እንዲሁም ሰራዊት ውስጥ ያሉ ወታደሮች ሀገር ምን ማለት እንደሆነ የገባቸው፣ ወታደርነት ምን ማለት እንደሆነ የገባቸው ሰዎች ስለነበሩ ይህ ዓላማቸው ምሽግነቱ እንዳልሰራ የምታውቁት እስከ መጨረሻው ሰዓት ድረስ እምቢ ብሎ ሲቆም ነው። እነሱም ደግሞ እንዳልተሳካላቸው ማሳያው ያ ያየነውን የሰማነውን እጅግ አሳፋሪ የተባለውን በዓለም ደረጃ ግፍ መፈጸማቸው ይሄ ከምንም በላይ ማሳያ ሊሆን ይችላል። ሊፈጽሙ አስበው ለነበረው ግፍ አለመሳካቱ ማለት ነው። እና ዛሬ ቀጥለን በምናየው የኤፈርት case ዛሬ ይሄ በጣም ብዙ ሰዎች ሲወተውቱ የነበረው ጉዳይ ነው። እርምጃ እንዲወሰድ፣ በአሸባሪነት ተቋሙ እንዲፈረጅ፣ ድርጅቶቹ በሙሉ እንዲወሰዱ፣ እርምጃ እንዲወሰድባቸው በከፍተኛ ሁኔታ ሲጎተጎት ነበረ። ዛሬ በግልጽ ወደ 34 የሚሆኑት ድርጅቶች የባንክ አካውንታቸው እንዳይንቀሳቀስ እገዳ ተደርጎባቸዋል። ይህ በጣም አንድ የሚገርም ጥሩ ዜና ነው። እንግዲህ ስለ መከላከያው ስናነሳ ይህንንም እርምጃና ይህን ተቋምም ከመከላከያው እነሱ ፈጥረውት ከነበረው መከላከያ በብዙ ለይተን ማየት አንችልም። በመከላከያ ውስጥ እንግዲህ እንደ ከለላ ይጠቀሙበት ነበረ። ይሄ መከላከያውን ለሚሰሩት የዚህ የቢዝነስ ስራቸው ማለት ነው። እንግዲህ እንደ oligarchy state ልናየው እንችላለን። ይሄ እንደዚህ አይነት ጸባይ ያለው ነው። በጥቂት ቡድኖች ሀብት በማካበት ፖለቲካዊ ወይም ደግሞ መንግስታዊ መዋቅርን የሚጠልፉ ስርዓቶችን መፍጠር ነበር የሄዱበት መንገድ። ለዚህም መከላከያውን እንደ ባህር ሲጠቀሙት ነበረ። እንደ ወደብ ሳይሆን እንደ ባህር ማለት ነው። ውስጡ ነው እነሱ ወደባቸውን የሚሰሩበት የነበረው ማለት ነው ገብተው። ይህንን መከላከያው ብቻ ሳይሆን ለደህንነቱና ሌሎችም መንግስታዊ ተቋማት ውስጥ ለመግባት እና ዓላማቸውን ለማስፈጸም በጣም የተጠቀሙበት ነው። ደህንነቱን ልናይ እንችላለን። ጸረ ሙስና ተቋም፣ ሚዲያው ራሱ እንደ አንድ ሊነሳ ይችላል። ክልሎችን የሶማሌውን case በደንብ የምናስታውሰው ነው። እና ስራውን ሲጀምርም በራሱ ይሄ ኤፈርት ብሎ የፈጠሩት ተቋም ስራውን ሲጀምር በራሱ መከላከያውን ግብአት በመጠቀም ነው። የመከላከያውን ምስል እና image በመጠቀም ነው የጀመረው። የእነሱን አቅም ተጠቅሞ ነው እንግዲህ ኔትወርኮቹንም እንደ ሀገር የዘረጋው። ይህ ማፊያ ቡድን በነገራችን ላይ ኢጋድ ድረስ የተዘረጋ የማፊያ መዋቅርም ነበረው። እና በሰላም ማስከበር ስም ቅድም በተወሰነ መልኩ እንደነካሁት ይሄው ተቋም ራሱ እጁ በአንድም ሆነ በሌላ መንገድ እዚህ ውስጥ ያሉ ተቋማት በንግድ ውስጥ የተሳተፉ ግን በአንድም በሌላ መንገድ ሲሰሩ የነበረበት ሁኔታ አለ። ህገወጥ የንግድ የወንጀል መዋቅሮች ውስጥ እነዚህ መኮንኖች አሁን መከላከያ ውስጥ ፈጠሯቸው ያልናቸው ይሄ በገዳይ ስኳድ ውስጥ፣ በዝርፊያ፣ በህገወጥ፣ በኮንትሮባንድ ውስጥ ሲሰማሩ የነበሩ ኃላፊዎቻቸውን በእነኚህ በአንድም ሆነ በሌላ መንገድ ከነኚህ ዝርፊያዎች ውስጥ አናጣቸውም። በመጨረሻም እንግዲህ ከ60 ቢሊዮን ብር በላይ ካፒታል የሚሆን ነው እንግዲህ የሚንቀሳቀሰው ሀብታቸው በባንኮች ውስጥ ያለው ገንዘብ እንዳይንቀሳቀስ ዛሬ የታገደው። እኚህ 34ቱ የህወሓት የፋይናንስ ተቋማት የባንክ አካውንት እገዳ ተደርጎባቸዋል። ተቋሞቹን ቀን በተወሰነ መልኩ የሰማችሁ ይመስለኛል። ቀደም ብሎ ምሳ ሰዓት ላይ ወጣ ዜና ስለነበረ እነ ሱር ኮንስትራክሽን፣ እነ ጉና፣ እነ ሰላም፣ እነ ትራንስ፣ መስፍን ኢንዱስትሪያል ኢንጂነሪንግ፣ ሰላም የህዝብ ማመላለሻ፣ ሜጋ፣ ኤፈርት ኃላፊነቱ የተወሰነ የግል ማህበር፣ ኤፈርት ኤሌክትሪካል ኢንጂነሪንግ፣ ኤፈርት ዲዛይን እና ኮንስትራክሽን፣ ኢዛና ማዕድን ልማት፣ መሶቦ፣ ሳባ፣ መስፍን ኢንዱስትሪያል ኢንጂነሪንግ እንደዚህ ያለ 34ቱ ተቋማት ላይ ዛሬ እርምጃ ተወስዷል ማለት ነው። ይህ በነገራችን ላይ ትልቅ ሊባል የሚችል እርምጃ ነው። መንግስት የነበረበትን ወደ ሰፊነት የምናስታውሰው ሆኖ የነዚህ ተቋማት እንግዲህ የዝርፊያ የሌብነት ታሪክ ዘርዝረን ስናየው እጅግ በጣም ስር የሰደደና ሌብነት አመል ሆኖ እስከ መጨረሻ ድረስ የዘለቀበትን አጋጣሚ እናያለን። የእርዳታ እህል ከመዝረፍ ነው የጀመሩት። እንግዲህ በትግራይ ህዝብ ስም ተርቦ የለመኑትን እህል መልሰው እዛው ሱዳን ዞረው ጥይት ሲገዙ የነበሩ ናቸው። የንግድ አመልም የሌብነት አመልም ቀድሞ የነበረ ነው ማለት ነው። ውጊያ ላይ እያሉ ባንክ መዝረፍ በነገራችን ላይ ሲገቡ የተነሱበት ስራ ነው። ባንክ ሲደመድሙም በባንክ ደመደሙት እንዳያችሁት። እነኚህ የዘረፋ ሱስ እንግዲህ ኤፈርት ለውጡ ልክ እንደመጣ የምታስታውሱ ከሆነ የአማራና የኦሮሚያ እንዲህ አጋር ድርጅቶች የነበሩት ፓርቲ ከመሰረቱት አራቱ ድርጅቶች የየራሳቸው የልማት ድርጅቶች ነበሯቸው። እንደምናስታውሰው የአማራው የኦሮሚያውም ወደ ህዝብ እንዲዞሩ፣ ገቢው ለህዝብ እንዲሆንና እንዲንቀሳቀስ ተብሎ ለኤፈርትም ለትግራይ ህዝብ ይዙር ሲባል ስልጣኑን ከለቀቁም በኋላ የለውጡ አካል ሆነናል ካሉ በኋላ መጀመሪያ እምቢ ያሉት ኤፈርትን ለህዝብ ስጡ ሲባሉ ነው። በመሞቻ እድሜያቸው ከስልጣንም ወርደው ክልል ገብተው አመፀኛም ሆነው ለህዝቡ መትረፍ አልቻሉም። 27 ዓመት እዚህ ሆነው ብቻ ሳይሆን ገብተውም ለትግራይ ህዝብ መጥቀም ያልቻሉ ኤፈርትን ለህዝብ አድርጉ ተብለው ሲለመኑ ከትግራይ የፖለቲካ ፓርቲዎች፣ የትግራይ ታዋቂ ሰዎች በተደጋጋሚ ተጨቃጭቀውበት ሊያግባቧቸው ሞክረው አይሆንም ብለው እምቢ ያሉበትና እዚህ ድረስ የስግብግብነታቸው ልክ የሚሄድ መወሰዱ ብቻ ሳይሆን ለህዝብ ጥቅም ለማዋል ጭራሽ ፍላጎቱ ያልነበራቸው የኢትዮጵያን የንግድ ስርዓት በነገራችን ላይ ክፉኛ ካመሳቀሉ አሰራሮች አንዱ ይሄ ራሱ ፓርቲዎች ንግድ ውስጥ መግባታቸው ነው። ከዛም ባሻገር ሌሎቹ እንደ symbol ዝም ብለው ተቀምጠው እናያቸዋለን እንጂ በዋናነት የህወሓት እውነት ነው ታሪካቸው ብዙ ነው። የህወሓት ይቆጣጠር የነበረው ኤፈርት almost የሀገሪቱ ንግድ በሙሉ የተቆጣጠረበት፣ በመንግስትና በንግዱ መካከል ያለውን መስመር የበጣጠሰ፣ ታሪክ ዘርዝሮ የማይጨርሰው ግፈኛ ድርጅት ነው። በእያንዳንዱ ኢትዮጵያዊ ጫንቃ ላይ ዕዳ ጥሎ ያለፈ ድርጅትም ነው። በነገራችን ላይ ከለውጡ በኋላ ለህዝቡ ድርጅቱን አናስተላልፍም ማለታቸው ብቻ ሳይሆን ይህን ይመሩ የነበሩ ሰዎች የኤፈርትን ብቻ ሳይሆን በግልም ሲንቀሳቀሱ የነበሩ ሌሎች ባለሀብቶችም ይህንን ቡድን ሲረዱ፣ ለዚህ ቡድን ጥብቅና ሲቆሙ፣ የነገራችን ላይ ከትግራይ ባለሀብቶች ውጭ ያሉትንም ሌሎች ባለሀብቶችንም ይመለከታል። ታስታውሱ እንደነበር ከዚህ በፊት ባለሀብቶች ሆይ ያው ስለማይታወቅ ሳይሆን ሆደ ሰፊነትም ስለሚያስፈልግ መሬት መርገጥም ስለሚያስፈልግ በትዕግስት የታለፉ ይመስለኛል እንጂ ጉዳዩ እጅግ ሰፊ ነው። ከዚህም ባሻገር የህወሓት ሰዎች ብቻ ሳይሆኑ ሀገሪቱ ላይ ያሉ ብዙ ሀብቶች በህገወጥ መንገድ ያፈሯቸው ስለሆኑ ያን ህገወጥ መንገድ መቀጠል ይፈልጋሉ። ለዛ እድል የለም ብለው ስለሚያስቡ ብዙዎቹ ከለውጡ ተቃራኒ ሆነው ህወሓትን ሲደግፉ ነበር። ሌሎች እነኚህ ድርጅቶችም ከነኚህ ውጭ ያሉ የትግራይም እንዲሁም የሌላው ድርጅት የሌላው ብሔረሰብ ባለሀብቶች ጭምር ማለት ነው። እና ኤፈርት ላይ እርምጃ መወሰዱ እጅግ በጣም ትልቅ እርምጃ ነው። እንደ ሀገርም ካየነው ሌሎች ለሀገር ስጋት የሚሆኑት ላይም እርምጃ ለመውሰድ እንዲሁ የራሱን በር የሚከፍት አሰራር ነው። ይሄ በጣም ሊታይ የሚገባ ነው ብዬ አስባለሁ። መጨረሻ ላይ እንግዲህ ያው እንደምታውቁት ሁላችሁም የወታደሩን ቀለብ ጠብቀው፣ የወታደሩን ደሞዝ፣ ከዛም ባሻገር የወታደሩን ዩኒፎርም ከሰውነቱ ላይ ቀደው እርቃኑን እስከ ማባረር የደረሱ፣ እንግዲህ እኔ ቃላት የለኝም ለዚህ፣ ምናልባት ብልግና እንዳይሆንብኝ ሚዲያው ላይ ምን እንደሚገልጻቸው አላውቅም። ታሪካቸውን በሌብነት የደመደሙ ናቸው። የሰራዊቱን ክብር በጣም ያሟጠጡ፣ ምናልባት ሰራዊቱ በክብር ወጥቶ እያደረልን ነው፣ ምንም ጥያቄ የለውም። ምንም ተወዳዳሪ የሌለውን ዋጋ ነው እየከፈለ ያለው። ዛሬ ግን በምላሹ እናመሰግናለን መባሉ፣ ይሄ ወታደራዊ ተቋሙ ሲያጠለሸው የነበረ ኢፈርት ላይ እርምጃ መወሰዱ እንደ ትልቅ ድል ሊነሳ የሚችልና ትልቅ ለኢትዮጵያውያን እንደ በጎ ዜና፣ እንደ በጎ ጅምር የምናየው ነው ብዬ አስባለሁ። ዛሬ እንደምላችሁ ጦርነቱ ያለው ሚዲያው ላይ ነው ብያችኋለሁ እና ዓለም አቀፍ ሙከራዎችን እናያለን። አሁንም ድርድር የሚለው ማወናበጃ መንገድ አድርገው ይዘውታል ታውቃላችሁ። ግን የምርም አሁንም ለድርድር እየመጡ ያሉ አመራሮች፣ ድርጅቶች፣ ተቋሞች አሉ። የፈረንጅ ወያኔዎች፣ ወያኔዎቹ ፈረንጆች የምላቸውም እንዲሁ አሁንም የቻሉትን ሁሉ እያደረጉ ነው። ዓለም አቀፍ የዜና ምንጮችን ተጠቅመው፣ ዓለም አቀፍ መሪዎችን ተጠቅመው እንዲሁ ጉዳዩን ለማድበስበስ እየሞከሩ ነው። ከድርድር ጋር በተያያዘ በነገራችን ላይ የቀድሞ የናይጄሪያ ፕሬዚዳንት የነበሩት ሰው እየመጡ ነው የሚል ዜናም አይቼ ነበር ከመግባቴ በፊት። እና እነኚህ እንግዲህ ለማስታረቅ ነው ኦባሳንጆ ወደ ኢትዮጵያ ይመጣሉ ተብሎ የሚታሰበው፣ አስታርቃለሁ ብለው ነው እየመጡ የሚታሰበው። የብዙ ጠላቶቻችንን ቀጥለን የምናያቸውም አሉ። ምንጭ የሚገናኘው መንግስትን በትኩረት የሚያየው ይመስለኛል። እኛም እንደ ዜጋ እርምጃ እንወስዳለን። ሰሞኑን እናገርበታለን። የእንግሊዝ እጅ በየጋዜጠኞቹ ለሽምግልና በሚመጡት መካከል ሁሉ እያየነው ያለ ነው። የእሷ እጅ ረዝሟል እና ኦባሳንጆም አሁን ወደ ኢትዮጵያ ይሄን ሊሞክሩ እየመጡት ነው የሚል ዜና አይቻለሁ። ግን ትንሽ ፈገግ ያሰኘኝ እሳቸው ራሱ እንዲህ የተወለዱባት ግዛቷ ስሟ ማን እንደሆነ ታውቃላችሁ? ብሪቲሽ ናይጄሪያ ይላል። እና የእንግሊዝ እጅ በአንድም በሌላ መንገድ እየረዘመ እያየነው ነው። ሌሎች ከዚህ ጋር ተያይዘው የሚወጡ ዜናዎችም ከነሱ አካባቢ ነው እየወጡ ያሉት። እንደምታስታውሱት ህወሓት ደብዳቤ መጻፏን ቀጥላለች። የደብዳቤ ናዳ ልንለው እንችላለን። ለማትጽፈው አሁን ምናልባት በየግላቸው መጻፏም አይቀርም ጊዜ ከሰጣት ለእሱ አያበቃትም እንጂ። ስለዚህ ደብዳቤ የጨነቀለት እየዬ ይላሉ ወዳጆቼ። እና ባለፈው ደብረ ጽዮን ለብሔር ብሔረሰቦች እያለ ሲል ብዙዎቻችን ደንግጠናል። እንኳን ብሔር ብሔረሰቦችን የትግራይን ህዝብ መጥራት የሚያስችል የሞራል ልዕልና የላቸውም። ብሔር ብሔረሰቦች ሳይሆን የስብሐት እና ነጋ ቤተሰቦቹ ብለው ሊሉ ይችላሉ። አሁን እነኚህ የማያፍሩ ሰዎች አሁንም የአፍሪካ ህብረትን ደጋግመው እያንኳኩ ነው። እና ምናልባት እዚህ ላይ ይህንን ጉዳይ ስናወራ ጠዋት አንድ ጓደኛዬ ከእምበር ተጋዳላይ Africa Unite ወደሚል የቦብ ማርሊ ዘፈን እየተሸጋገሩ ነው ወይ ሲል ሲሳለቅ ነበር። እና የድረሱልኝ ጥሪ ከደረሳቸው መካከል እንግዲህ አሁንም በደብዳቤ የተባበሩት መንግስታት የጸጥታ ምክር ቤት፣ የአውሮፓ ህብረት፣ አፍሪካ ህብረት አሁንም ደብዳቤ እየጻፉ ነው። በጣም በሚያስቅ መልኩ በደብዳቤያቸው ላይ አሁንም እንዳልኳቸው እኚህ ሰዎች ጥላቻቸው ከኢትዮጵያ ጋር ነው ብያቸዋለሁ። ኢትዮጵያ የምትባል ኢትዮጵያ ከለላዋን በሙሉ እያሳደዱ ማጥፋት ነው። ኦሮሞ፣ አማራ፣ አብይ አህመድ ምናምን የሚባሉ ሰዎች አይመቿቸው። ዛሬም ይሄንን መዝሙራቸውን ደብዳቤያቸው ላይ ሲገልጿቸው አይተናል። አብይ ከመጣ በኋላ ሀገር ተበጥብጧል የምትል አረፍተ ነገርም ያየንበት ነውና በጣም ምስራቅ አፍሪካ ይበጠበጣል፣ ገልፍ ይታመሳል ይላሉ። እኛ ከሌለን ነው እንግዲህ የሚሉ እነኚህ ሰዎች። ኢሳያስ አብይና የአማራ ልዩ ኃይል ነው የሚሉት አሁንም በግልጽ ማለት ነው። እንዳልኳችሁ እየመከታቸው ያለውን በሙሉ ማጥፋት ነው። የኢትዮጵያ ጠበቃ የመሰላቸውን በሙሉ ማውደም ነው። እና እነኚህ ኢሳያስ አብይና የአማራ ልዩ ኃይል ሆነው እየወጉን ነው፣ ሊያጠፉን ነው ከምድረ ገጽም የሚል ዘመቻ ነው የተያዙት። አፍሪካ ውስጥ በሌሉ ዘመናዊ ጀቶች አብይ አህመድ ደበደበኝ። እች እንግዲህ ከአፎለንታ ጋር ወደ በኋላ እናየዋለን። ደበደበኝ ይላሉ። የኢትዮጵያ ሉዓላዊነት እየደፈረ ነው የሚል አይነት ይዘት ያላቸው ናቸው። እልፍ ብለን ደግሞ ስናይ እንዳልኳችሁ እኚህ ፈረንጆቹ ወያኔዎች እነ ዴቪድ ፕሊንግን ብናይ ለምሳሌ ጦርነት እንዴት እንደሆነ ያውቁታል ይላል። እነ ደብረ ጽዮን እንግዲህ የአፎለምታውን በኋላ እናየዋለን።
ሲመሰክሩላቸው አቅም አላቸው የሚሉ ሰዎች አሁን በአደባባይ ወጥተው መፎከር ጀምረዋል። ቀጥለው ደግሞ ምን እንደሚሉ እናያለን። እናም በድል ይወጡታል፣ አቅም አላቸው ይሉናል። የአብይ አህመድን እንግዲህ የኖቤል article ኦች ያጣጣሉትን የነ ዘጋርዲያንን የነ ኤፒን article ኦች ለቃቅመው እያጣቀሱ ነው እንግዲህ የሚፎክሩትም የሚዘቱትም ማለት ነው። እና የነ TPLF የወያኔ የፕሮፓጋንዳ የ lobby machine የምንላቸው እነ ማርቲን ፕላውትም ዛሬም ቢቢሲ ላይ ቀርቦ ሲቀባጥር ነበር። ይሄ ሰው አይታችሁታል። እና በተራ ስድብና ይሄ ካጣጣለ በኋላ እንደገና መልሶ ምን ይላል? ከላይ እንግዲህ የጦር አቅም አላቸው ይላል ሌላኛው ወዳጃቸው። እዚህ ደግሞ በድርድርና ጥያቄ ወጥረው በየቀኑ ዛሬም እንዳያችሁት ያላዝናሉ። ወደ ድርድር እንምጣ ይላሉ። እና እቺ አንዳንዶች ሲገልጿት የለንደን ደላሎች አመል ናት ይላሉ። እንዲህ ያለችዋ ባህሪ ማለት ነው። ስለዚህ አሁን ዘመናዊ ጦርነት ተከፍቶባቸዋል። እንዳልኳችሁ ቅድም የአፍ ወለምታ ቀንም በተወሰነ መልኩ አንስቼው ነበረ እና ሽንፈቱ የሚጀምረው መጀመሪያ ከአፍ ወለምታ ነው። አፍን መቆጣጠር ያቅትሃል። ከዛ በኋላ እንዳያችሁት ንብረታችሁን አትቆጣጠሩም። እንዳያችሁት የሚወረሱ ምሽጎች፣ ሀብቶች ደረጃ ደርሷል ዛሬ እና ከዛ በኋላ እንግዲህ እጅ መስጠት ነው የሚሆነው። እና ዛሬም እንዲህ ስናያቸው ከነበሩ ጉዳዮች ውስጥ ቅድም ጠቅሼ ያለፍኩት የዘመናዊ የአብይ ጦርነት አካሄድ እንግዲህ እያወደማቸው ይመስላል። እነሱም አሁን እያመኑ ነው። መጀመሪያ አንድ plane ሳይነሳ እንመታለን፣ ዝር አይልም፣ እናወድመዋለን፣ አቅም አለን ሲሉ የነበሩ ሰዎች እገሌ እንትን ሰጣቸው፣ ሰው አልባ ዘመናዊ ጀት አመጡ እያሉ ነው። ቅድም እንዳልኳቸው የወታደራዊ ሳይንሱን አያውቁትም። አሁን እንዴት እንደሚተኮስ ሁሉ ግራ ገብቷቸው ውንብድብድ ያሉበት ጊዜ ላይ ነው የምንገኘው። ሽንፈታቸውን ራሳቸው እያረጋገጡ ነው። ቅድም እንዳልኳችሁ መቀሌ ፊሽካው እስኪነፋ እንጂ ቀድሞ ጦርነቱን መቀሌም ድረስ ገብተው የማሸነፍ ሁኔታዎች እንዳሉ ፍንጮች አሉ። በራሳችን ጸንተን ልንቆም ይመስላል። እንዳልኳችሁ ድሉ ተደራራቢ መሆኑ እንዳለ ሆኖ ቀን ያገኘነው ድል በራሱ ደስ የሚል ነው። ዓለምም የሚያሳየው የዓለም አሰላለፍ፣ የዓለም አካሄድ፣ አዳዲስ ፍልስፍናዎች በራሳችን ጸንተን መቆም ሀገራችንንም ነፃ ለማውጣት ያግዘናል። በነገራችን ላይ ዓለም ላይ ከሰማናቸው ዜናዎች እጅግ በጣም የሚያስገርመው ዜና ራስን ችለህ መውጣት እንዳለብህ አንዱ ማሳያ ቻይና ከ14 ሀገራት ጋር ሆና የራሳቸውን እንግዲህ 8 ዓመት ነው የሚገርማችሁ ድርድሩ ከተጀመረ እና የራሳቸውን free trade agreement ነፃ የገበያ ስምምነት የሚያደርጉበትን ስምምነት ተፈራርመዋል። ከዚህ ውስጥ የገረመኝ ቻይና፣ ጃፓን እና ደቡብ ኮሪያ በጋራ ለመስራት መስማማታቸው ነው። ስለዚህ የዓለም አሰላለፍ የሚያሳየን ራስን ችለህ መውጣት ነው። ያም ከሆነ ደግሞ የማይቻል ጉዳይ የለም ማለት ነው። ለምሳሌ የሶማሊያን ጉዳይ ብናይ አሁን ሶማሊያ ኬንያ ላይ የነበራትን ኤምባሲዋን አድሳ ከፍታለች እና ሶማሊያ ተመልሳለች ብለው ሲፈነጥዙም ሰምተናል። ግን ሌላ ማንሳት ማስመር የሚጠበቅብን ጉዳይ እነ ፑቲን ፖርት ሱዳን ላይ መጥተው የባህር ጦር አምባ ማቆማቸውን ነው። በነገራችን ላይ ይሄ በአፍሪካ ከሶቪየት መውደቅ በኋላ የመጀመሪያው መሆኑ ነው። ስለዚህ ሌላኛው የምታስታውሱት ትራምፕ ከስልጣን የምወርደው ከሶማሊያ ሰራዊቴን አውጥቼ ነው ይላል። እዚህ ላይ ምን ልንመርቅበት እንችላለን? ሶማሊያ በራሷ ልጆች ትጠበቃለች ማለት ነው። እነ ማርቲን ፕላውት እንግዲህ ኢሳያስ ነው ያሰለጥናቸው ይሉናል። ቅድም ያልኳችሁ እነኚህ ፈረንጆቹ ወያኔዎች የምላቸው እነ ማርቲን ፕላውት ምን ይላሉ? ኢሳያስ ነው ያሰለጠናቸው ይላሉ። ደግሞ እነኚሁን የሶማሊያን ወታደሮች ማለት ነው። እና አንድ ፈረንጅ እንዳልኳችሁ ከፈረንጅም ከተወሰነ አካባቢ ተልኮ የሚመጡ የዛ ሀገር ዜግነት የሆኑ ወይ ደግሞ እነሱ ደሞዝ የሚከፍሏቸው ሰዎች ናቸው። እና ኢሳያስ ቢያሰለጥናቸው ምን ችግር አለው? እና በዚህ ተናደው ነው የሚያወሩት። ምኑ ያናዳል ይሄ? አብይ ፎርማጆ እና ኢሳያስ ቀጠናዊ ኔትወርክ እየዘረጉ ነው ብሎ በከፍተኛ ሁኔታ ይቀናሉ። እንዳልኳችሁ ትላንትም ትልቁ ብስጭት የፈጠረው ቀጠናው ላይ ይሰሩ የነበረውን ውንብድና ወደ መጠቅለል በሶማሊያ፣ በኤርትራ፣ በኢትዮጵያ በኩል ይሰሩ የነበሩት ድንበር ላይ ይሰሩ የነበሩ ውንብድናዎች የጋራ ችግር የጋራ መፍትሄ ስለሚያስፈልገው ሶስቱ ወደ ህብረት እየመጡ ነው። እሱ የወያኔ ሰዎችንም የእነሱ አለቆችን ሌሎች የውጭ ምዕራባውያን ያላስደሰታቸው አካላትም ስላሉ እሱ መረበሻ አንዱ ጉዳይ ስለሆነ የእነኝህ ሰዎች ስም በተደጋጋሚ እየጠሩ ፎርማጆ፣ አብይ፣ ኢሳያስ እያሉ የሚቀኑ ፈረንጆች በጣም በርካታ ናቸው። በየቀኑም እየፈሉ እያየን ነው። እና ይህን ቀጠና እንደምታውቁት እንደ ወያኔ ያመሰ ዱርዬ ምድር ላይ ፈልጋችሁ አታገኙም። የአፍሪካ ቀንድ ቀጠና ግን እነሱ እኛ ከሌለን ይታመሳል፣ ትፈርሳላችሁ፣ ትጠፋላችሁ ይሉናል። እና እንግዲህ እሱ መረብ ተበጣጥሶ ነው እነሱ ወደ መቀሌ የተሸኙት። እነሱ ሲኖሩ ነው የሚረበሸው። እንዲሁም አብይ ከመጣ በኋላ ተረበሸ ቀጠና ይሏቸዋል። እኛ ከሄድን በኋላ ነው የተረበሸው ማለት ስለማይፈልጉ ማለት ነው። ጸባቸው በነገራችን ላይ እነሱም ሆኑ ወደ እርቅ ኑ የሚሉ ሰዎች፣ አንዳንድ ሰዎች በጥሩ ስሜት በኢትዮጵያዊነት ለፖለቲካ ግንዛቤ ሳይኖራቸው ቀርቶ በየዋህነት ጦርነቱ እንዲቀር የሚፈልጉ ሰዎች አሉ። እኔ ግን የምለው ይሄንን ጦርነት ይቅር የሚለው ዘመቻ ራሱ ጦርነት ነው። ሌላኛው አደገኛው ጦርነት አሁን የምናወራው የሚዲያው ጦርነት ማለት ነው። እነሱ እየተዋጉ የማያሸንፉት ጦርነት ስለሆነ ነው አሁን የተያዘው ትክክለኛው ጦርነት። እና እነሱ ሲወጉን እና ሲያስወጉን ለውጡ ከተጀመረበት ጊዜ ጀምሮ በከፍተኛ ሁኔታ እዚህ ሀገር ላይ ጦርነት ሲያካሂዱ ነው የነበሩት። ህዝቡ ላይ አንዴ አማራ፣ አንዴ ኦሮሞ፣ አንዴ ምናምን እያሉ ሲያፈናቅሉ ነው የኖሩት፣ ሲገሉ ነው የኖሩት። ጦርነት የነበረው እሱ የእነሱ ጦርነት ስለነበረ ዝምታን ነው የመረጡት፣ ነግረውን አያውቁም። አሁን ግን እነሱን እየወጋናቸው ስላለ እየረበሹ መሆናቸውንም ስለነቃን እሱ ይመስለኛል በጣም ያስጨነቃቸውና ጦርነት አያስፈልግም በሚል በራሳቸው ጦርነት የከፈቱብን። ስለዚህ አሁን በራሳችን ጸንተን ልንቆም ነው። እሱ አናዷቸዋል። ጸንተን መቆማችን እርግጥ ስለሆነም እንደምታዩት ዛሬም ታላላቅ የአውሮፓ ሀገራት ከጎናችን ቆመዋል። የእርዳታ ስምምነቶች ነበሩ፣ ብድሮች ነበሩ፣ ድጋፍ እየገለጹ ነው በግልጽ በዚህ ዘመቻ ላይ። ይሄ ጸንተን ለመቆማችን አንዱ ማሳያ ነው። ስለዚህ እቺ ሀገር በራሷ ጸንታ ልትቆም ነው። አብይ አህመድን ማንም ይለውጥ የማንም ድጋፍ ምናልባት እዚህ ካኮረፉት የራሱ የፓርቲው ሰዎችን በሉ ውጭ ዳያስፖራ ላይ ሆነው ከሚጮሁ ሰዎችም የማንም ድጋፍ ሳያስፈልገው እንደ ሀገር ጸንተን መቆም የምንችልበት ጊዜ እየመጣ ይመስላል። በነገራችን ላይ ወዳጆቻችንም ጠላቶቻችንም አሁን የምናወራላቸው አየሩን የያዙት እንዳይመስሏችሁ። ወዳጆቻችንም ጠላቶቻችንም ትንሽ ከኛ ራቅ ያሉ ናቸው። እሱን ማሰብ ያስፈልጋል። የነቃ ይሳካለታል፣ ያልገባው ደግሞ ባለበት ቆሞ ይቀራል ማለት ነው። አሁን እየሆነ ያለው እሱ ነው። ስለዚህ ቀጠናው ላይ የበላይነት እየያዝን መጥተናል። ጂኦፖለቲክሱንም በደንብ ጠንቅቀው ከመረዳታቸውና እሱ ላይ ከመሰራቱ አንጻር የዓለምንም አሰላለፍ ወደ እኛ መጥተን ስናየው እውነት የሚሆንበት ነው። በራሳችን ጸንተን የምንቆምበት አሸንፈን የምንወጣበት ጊዜ በጣም መቅረቡን እናያለን ማለት ነው። በመጨረሻ ሰዓቴ ትንሽ ከያዝኩት ገፍቷል፣ እየጨረስኩ ነው። በመጨረሻ ግን ኢትዮጵያን እወዳታለሁ፣ ኢትዮጵያዊ ነኝ ማለት በማወቅና በእውቀት ይሁን ነው። ዛሬ የነበረው መንፈስ ደስ ይላል። አሁን ዘመቻው የሚያመጣው ድል አለ። ዳግሜ እንደምነግራችሁ ምንም ጥርጣሬ አያስፈልገውም። ግን ኢትዮጵያን ኢትዮጵያዊነት ስንል ስለ ኢትዮጵያዊነት ስናወራ በማወቅና ጠንቅቆ በመረዳት ሊሆን ይገባል ብዬ አስባለሁ። ራሷን ኢትዮጵያን ጠንቅቆ ማወቅ ያስፈልጋል። ጉዞዋን ጠንቅቆ ማወቅ ያስፈልጋል። ሕዝቧን ጠንቅቆ፣ ሀብቷን፣ ጠላቶቿን፣ ወዳጆቿን ለይቶ ማወቅ በደንብ ያስፈልጋል። የተሻገሩ ሀገራት በምንድን የተሻገሩት? ተሻግረው የጣሉትን እንዳልኳችሁ በኩራት እኛ የብሔር ፌዴራሊዝም ወይም ደግሞ የብሔር ፖለቲካ በብሔር መደራጀትን በሕግ ያገድን ሀገር ነን ብለው በኩራት ብዙ ገጽ የሚጽፉልን ሰዎች እኛ ጋር እሱ እንዲሰራ ለፍተው ይሰራሉ። ስለዚህ የተሻገሩ ሰዎች፣ የተሻገሩ ሀገሮች ምንድን ነው አመለካከታቸው፣ ምንድን ነው የሚከተሉት የሚለውን ነቅቶ ማየት ያስፈልጋል። እንግዲህ ኢትዮጵያዬ ኢትዮጵያ መመኪያዬ ለዘላለም ትኑር ምይዬ የሚለው እንኳን ካልተመቻችሁ በጋራ መግባባት ያለብን አንድ ጉዳይ ግን ሀገር ግዴታ ያስፈልገናል። ይህን ለማሳየት የእነ እስራኤልን የእነ ምናምን ምሳሌ ማንሳት የግድ አይጠበቅብንም። በዚህ 2 ዓመት ውስጥ የገባንበት ፈተና በቂ ማሳያ ነው። አሁን የምናያቸው የሚገርሙ ያስተሳሰሩን ስሜቶች ሀገር እንደሚያስፈልገን ማሳያዎች ናቸው። በስያሜው በምናምኑ ላይ አንባላ፣ ችግር የለም። መጀመሪያ ሀገሪቷ ትኑር። ሁሉንም የምናደርገው እሷ ላይ ቆመን ስለሆነ የምንባላውም የምንተቃቀፈውም ማለት ነው። እና እሷ መኖር ስላለባት ሰፋ አድርገን ዓለምንም እንደምናየው አሁን እንዳልኳችሁ የነ ቻይና ምሳሌ አንስቻለሁ። የኃይል አሰላለፉ እየተቀየረ ነው። በእኔ እምነት መደመር ራሳችንን ችለን በፍልስፍና የቆምንበት ነው። ስለዚህ ራሳችንን ችለን ከቆምን የማንሻገርበት ምንም ምክንያት የለም ብዬ አስባለሁ። መልካም የመሻገር ጊዜ ይሁንልን። በዛ እንድንበረታ ጠይቃለሁ። ሀሳቦቻችሁን ብዙ አላነበብኩም ገብቼ የያዝኳቸው ጉዳዮች ትንሽ ሰፋ አሉ መሰለኝ። ስለዚህ ሁሌ እንደምለው ድሉ ይመጣል። ይኸው እንደምታዩት ነው። ዘመቻው እየቀጠለ ነው። ዓለም እየተሰለፈ ነው። ባይሰለፍም በራሳችን ወስነን እየሄድንበት ነበረ። እሱ የሚያመጣው ድል አለ። ጠላቶቻችንም ወዳጆቻችንም እንዳልኳችሁ ራቅ ያሉት ናቸው። እነኚህ ትንሽ ናቸው። ህወሓቶችን ከኢትዮጵያ አንጻር ካየናቸው ትንሽ በጣም ተራ ናቸው። ዛሬም ያየነው እሱን ነው። ሊያጠፉ የነበሩትን ትልቁ ኃይል ገዝፎ ሲወጣ ነው ያየነው። እንግዲህ ከጀርባቸው ያለው ሌላ ኃይል ነው። በዘመቻው እናሸንፋለን። አሰላለፎቹ እየተቀየሩ ነው። ዓለም እየመጣ ነው። ማሳመን ችለናል። ግን ማስጠበቅ፣ መጠየቅ፣ ማወቅ ይጠበቅብናል ብዬ አስባለሁ። ለነበረን ቆይታ በጣም አመሰግናለሁ። ሀሳቦቻችሁን እያየው የተቀያየርናቸው ነገሮች የሉም። እነኚህ በየጊዜው እየተስተካከሉ ይሄዳሉ ብዬ አስባለሁ። ለዛሬው እዚህ ጋር ላብቃ መሰለኝ። በጣም አመሰግናለሁ። ሀሳብ ሜዳችን እያሟሟቅን ነው። በሁሉም መንገዶች እንመጣለን። ዩቲዩብ ላይ በስፋት መስራት ጀምረናል። ወደ ቴሌቪዥን እንመጣለን። ወቅታዊ ውይይቶች ይቀጥላሉ። ይህንንም በየጊዜው እያጠናከርን እንሄዳለን። በቀን አንድ ሁለት ሶስት የምንገናኝ ይሆናል። ለዛሬ እዚህ ላይ ላብቃ። ሰላም ደሩልኝ። ሰላም አምሹ። እያመሻችሁ ያላችሁ፣ እየነጋላችሁ ያላችሁ መልካም ቀን ይሆንላችሁ። ዛሬ ደስ የሚል ስሜት ነው የነበረው። ይህ ስሜት ሁሌ ቢጠበቅ እንደ ሀገር እንደ ሰው እንዴት ከፍ እንደምንችል አስቡት። ኢትዮጵያዬ አሁንም በክብር በሚሞቱላት ልጆቿ፣ በሚሰሩላት ልጆቿ፣ በሚወዷት ልጆቿ ክብር፣ ጥረት፣ ፍቅር ታፍራ ተከብራ ለዘላለም ትኑር። ሰላም ነው።